ወይኔ መቅረጽ አልጀመረም እንዴ እስካሁን? እኔ እኮ መቅረጽ የጀመረ መስሎኝ ነው። ወይ ጉድ! ይሄ የጤፍ ቂጣ ነው እና ባለትዳሮች የጤፍ ዳቦ ነው። ይሄ የእውነት የጥቁር ጤፍ ዳቦ ነው እና ባለትዳሮች ይህን የጥቁር ጤፍ ዳቦ ብሉ። ለምን እንደምትበሉ ነግራችኋለሁ። እኔ በሌላ ቀን ነግራችኋለሁ። ሚስጥር ነው። Subscribe ያላረጋችሁ አድርጉኝና ይኸው ምን ምን መብላት እንዳለባችሁ፣ ሙሙን የሚያሰፋ፣ ሙሙን የሚያጠብ ምናምን ነግራችኋለሁ። በእውነት subscribe አድርጉኝ። እኔ ብዙ ነገር አውቃለሁ። የእውነቴን ነው የምነግራችሁ እና subscribe አድርጉ። ምንድን ነው እናንተ የምትቋጥሩት? Subscribe አድርጉ። ቡና እያፈላሁ ነው ዛሬ። ከቀናት ሁሉ የሚገርማችሁ ማለት ነው 27 መድኃኔዓለም ስሙ ስለሚጠራ የመድኃኔዓለም በቃ ከፍ የዓለም ንጉስ፣ እውነት የጌቶች ጌታ፣ የሁሉም በላይ፣ የእውነት እቺ 27ን በጣም ነው የምወዳት። 28ን 29ን ምናምን የእሱ ስም ነው እንዳለ፣ 7፣ 6፣ 29፣ 28 ቀኖች ሁሉ የእሱ ናቸው። በእርግጥ አይኖች ሁሉ በስፍራዎች ሁሉ ናቸው ይላል መጽሐፍ እና በእርግጥ ሁሉም ቀን የእሱ ነው። ግን more ለእነዚህ ቀኖች እኔ እንጃ የተለየ ፍቅር አለኝ በጣም በጣም። እና እኔ አሁን ደግሞ ወዴት ሂዶ እንደሆነ አላውቅም። በ27 በ27 ሁልጊዜ የሚሰጠኝ ነገር ነበረው። ዛሬ ግን ሰሞኑን የለም። እና ባለትዳሮች አንድ ጊዜ ምን ሆነ መሰላችሁ? ይሄ ሙሙ የሚያጠብ የሚያሰፋ ያልኳችሁ ማለት ነው። በነገራችን ላይ በእውነት ነው የምነግራችሁ፣ እኔ ሙሙ የሚያጠብና ሙሙ የሚያሰፋን ምግብ በደንብ ነው የማውቀው። ሴቶች ለምን ከትዳራቸው እንደሚለያዩ እኔ በደንብ የማላውቀው ነገር የለም፣ የማላውቀው ታሪክ የለም። በእውነት ነው የምነግራችሁ። በተለይ ልታገቡ ያሰባችሁ ማለት ነው ባሎቻችሁን እንዴት አድርጋችሁ እንደምትይዟቸው እኔ የምር እኔ እየቀለድኩ እንዳይመስላችሁ እነግራችኋለሁ። እና ከኢትዮጵያ ውጭ ናችሁ የምታዩ ይሄ ፈንዲሻ ፈንዲሻ አለ። በነገራችን ላይ የትም ሀገር ማለት ነው የሌለ ነገር የለም። የኛ ሀገር ነገር አለ ሁሉ ቦታ፣ ምንም የሌለ ነገር ይሄ ያምረኛል አትሉም። ገንዘባችን ይጭነቀው እንጂ እኔ አንድ ጊዜ ወገርት ነው ምናምን አግኝቻለሁ። ይሄ ዝንጅብል ምናምን የሆነ ሀገር ሄጄ የሌለ ነገር የለም፣ ሁሉ ነገር አለ። እና አንዳንድ ወዳጆቼ ምን ልላክላችሁ ስላቸው ራሱ አለ ሁሉ ነገር እዚህን ምናምን ነው የሚሉኝ እና እንደዛ ነው። ስለዚህ ሞልቷል ሁሉ ነገር፣ አያምራችሁም ብዬ ነው። እና እንግዲህ ይሄ ግን የእውነት ይሄ የጤፍ ዳቦ ነው። ትቀልዳ፣ እውነቴን ነው፣ እየቀለድኩ እንዳይመስላችሁ፣ እግዚአብሔር ምስክሬ የጤፍ ዳቦ ነው። እና ይሄ የጤፍ ዳቦችን ነው። ቡና ሲቆላ እንትን አልኳችሁ እንዴ? የጤፍ ዳቦ፣ የጤፍ ይሄ ድፎ ዳቦ ነው። ሽታው ራሱ እንዴት ደስ እንደሚል፣ ከጤፍ ብቻ የተሰራ ድፎ ዳቦ በእውነት ነው የምነግራችሁ። እና በጣም ነው የሚገርመኝ አገራችን በቃ እንትን ብሏል። ጤፉን አቦካ ነው፣ ከዛ ደፋ ነው ማለት ነው። በምጣድ ዳቦ በምጣድ በሚደፋበት ከዛ taste ኡ ራሱ ወይ ስማ፣ ቆይ ደግሞ እየበላሁ ደግሞ አሳያችኋለሁ። የእውነት በጣም ነው የሚጣፍጠው፣ ቆንጆ ነው። እና የጤፍ ዳቦ ለመብላት ሞክሩ። የስንዴ የፍርኖ ዱቄት በእውነት አትብሉ። የፍርኖ ዱቄት አትብሉ፣ አስፈላጊ አይደለም የፍርኖ ዱቄት እውነት። በተለይ ባለትዳሮች ነግሬያቸዋለሁ፣ እሙሙን ያበላሻል። ፍርኖ ዱቄት አትብሉ። Wow ፈንዲሻ ፈነዳ። ሙሙን ለሙሙ የፈንዲሻ ሳህን ሰጠሽኝ እናት አለ። እዚህ ላይ እንገልብጠው።